በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የፈለግነው ይቅር የሚል ነው። መዝሙር 105 ከቁጥር 1 እስከ 15 ያለውን በጸሎት መንፈስ ሆነን እናነባዋለን። ሃሌሉያ! ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ። የእግዚአብሔርን ኃይል ሥራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው። አቤቱ በሕዝብህ ሞገስ አስበን፣ በመድኃኒትህም ጎብኘን። የመረጥካቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንጓደድ ዘንድ። ከአባቶቻችን ጋር ኃጢአት ሠራን፣ አመፅንም በደልንም። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም። በኤርትራ ባህር ባለፉ ጊዜ አመጹብህ። ኃይሉን ግን ለማስታወቅ ስለ ስሙ አዳናቸው። የኤርትራንም ባህር ገሰጸ፣ እርሱም ደረቀ። እንደ ምድረ በዳ በጥልቅ መራቸው፣ ከሚጠሏቸውም እጅ አዳናቸው፣ ከጠላትም እጅ ተቤዣቸው። ያሳደዷቸውንም ውሃ ደፈናቸው፣ ከእነርሱም አንድ አልቀረም። በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ። ፈጥነውም ሥራውን ረሱ፣ በምክሩም አልታገሱም። በምድረ በዳ ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳትን ላከ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ ከልብ እናመሰግንሃለን። በቸርነትህ በምሕረትህ ታላቅነት ታሪክ እንዲቀጥል ዛሬ እንደዚህ እንዲውል የበራው እንዳይጨልም የነፈሰው እንዳይገታ በስልጣን ስላዘዝክ በቸርነት ስለፈረድክ ጌታ ሆይ ተመስገን። ዛሬም ልደት ስላለ፣ ዛሬም የታመሙ ስለሚፈወሱ፣ ዛሬም የደከሙ ስለሚበረቱ፣ ዛሬም በጨለማ ያሉ ብርሃን ስለሚያዩ፣ ዛሬም በሕይወታቸው ፍርሃት በሞታቸውም ኩነኔ የሚያሰጋቸው ዛሬም ነፃ ስለሚወጡ እናመሰግንሃለን። እግዚአብሔር አንተ በስራ ላይ ስለሆንክ ከልብ እናመሰግንሃለን። እኛ ባንሰራ ያንተ ስራ አይቀርም፣ ለእኛ ግን ይቀርብናል። እኛ ባናመሰግንህ ያንተ ምስጋና አይጎድልም፣ ለእኛ ግን ክብር ይቀነስብናል። ጌታ ሆይ አንተ ሁሉን ቻይ ነህ፣ ማንም አይረዳህም። በእውነት እናመሰግንሃለን። እባክህ ጌታ ሆይ የፈለግነውን ሳይሆን የሚያስፈልገንን ለባሪያዎች ስጠን። የምንሻውን ሳይሆን የፈቀድከውን አድለን። ጌታ እግዚአብሔር ሆይ የምንፈልገውን ሽተን ብናለቅስብህ ብናጉረመርም እንኳ እያለቀስን ጨክንብን። ጌታ ሆይ እያለቀስን ከልክለን። ጌታ ሆይ አንተ በሌለህበት እንዳንቀድም ጸጋህን አብዛለን። ሁሉንም የምትይዝ ጌታ ሆይ ጊዜውን ሰዓቱን ባርክ። የሕይወት መጠገን የነፍስ ፈውስ ያለበት ይሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን የፈለግነው ይቅር የሚል ነው። በዚህ ዓለም ላይ ስንኖር የምንፈልጋቸው ነገሮች ላይሆኑ ይችላሉ። የፈቀደው ነገር ግን ሳይሆን አይቀርም። የዛሬው ኑሯችን እንደምንፈልገው ላይሆን ይችላል። እርሱ እንደፈቀደው ግን እየቀጠለን ያለው።
በሕይወት ላይ ደስታን የሚሰጠን መሻታችን መፈጸሙ ሳይሆን እግዚአብሔር የፈጸመው መሆኑ ነው። መሻታችን አለመፈጸሙ ለእልህኝነታችን ንዴትና ማጉረምረም ነው። መሻቱ መፈጸሙ ግን ለሸለቋችን ሙላት፣ ለስብራታችን ጥገና፣ ለበረሃነታችንም ልማት ነው። የኛ ምኞት ጊዜያዊ መነሳሳት፣ ጊዜያዊ ሙቀት አለው። ግን ዘላለማዊ ጸጥታ፣ ዘላለማዊ መቀዝቀዝ ይከድነዋል። የእግዚአብሔር ፈቃድ ግን ለጊዜው አይታይም። ፍጻሜው ግን እየጎላ እየደመቀ እያበራ ይመጣል። የኛ ምኞት ልክ በአካል እንደቆመ ነገር የምንጨብጠው ይመስለናል። ጉዞው ግን ወደ መርቀቅ ነው የሚሄደው። እውኑ ወደ ህልም ነው የሚቸኩለው። ህልም የሚመስለው የእግዚአብሔር ፈቃድ ግን እውን ወደ መሆን ይቸኩላል። በሕይወታችን ብዙ ሐሳቦች አሉን። በኑሯችን ብዙ ምኞቶች አሉን። ምኞቶቻችን ሁሉ ቢፈጸሙ በሕይወት አንኖርም። እግዚአብሔር እድሜያችንን የሚያረዝመው የምንፈልገውን በመስጠት ብቻ አይደለም፣ የምንፈልገውንም በመንሳት ነው። ልጆቻችሁ እሳትን ሲመኙ ይሁንላቸው ብትሉ ዛሬ አድገው አታዩዋቸውም ነበረ። ልጆቻችሁ የሚገለውን መርዝ እንጠጣ ሲሉ እያለቀሱ ነው የቀማችኋቸው። እንባቸው አላሳዘናችሁም። እነርሱ ፍላጎታቸውን፣ እናንተ ግን ሞታቸውን አያችሁ። ስለዚህ ለፍላጎታቸው አልተዋችኋቸውም። እግዚአብሔርም ለፍላጎታችን አይተወንም። እኛ የምንፈልገውን እናያለን፣ እግዚአብሔር ደግሞ ሞትን ያይልናል። በሕይወት ዘመናችን አይተን ከተሻገርናቸው አይቶልን የተሻገርነው ብዙ ነው። በሕይወት ዘመናችን ሰምተን ከተሸሸግነው ሰምቶልን የጋረደን ብዙ ነው። እድሜያችን እየጨመረ ሲመጣ አንድ ነገር እንገነዘባለን፣ አለማወቃችንን። ራሳችንን አናቀውም፣ ዙሪያችንን አናውቀውም፣ እናውቀዋለን የምንለውንም አናውቀውም። ታዲያ እንዴት ነው የምንኖረው? በዚህ ምንነቱ በማይታወቅ ዓለም ላይ እንዴት ነው የምንኖረው? አንተ ታውቃለህ ብለን ወላጆቻችን፣ ሽማግሌዎቹ፣ አረጋውያኑ በቀኑ ውስጥ ደጋግመው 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 የሚናገሩት አንተ ታውቃለህ ነው። መድኃኔ ዓለም ያውቃል ነው። እግዚአብሔር ያውቃል ነው። እኛ አለማወቃችን ብቻ አይደለም፣ ማወቃችንም ፈተናችን ነው። አለማወቃችን ብቻ አይደለም፣ ብናውቅም የምንፈይደው ጥቂት ነገር ነው። እርሱ ግን በእውቀቱ ያድናል። ጻድቅ ባሪያዬ በእውቀቱ ያጸድቃል ተብሏል። ስለዚህ እሱ በእውቀቱ ያድነናል። እሱ በእውቀቱ ይጋርደናል። በሕይወታችን ብዙ መሻቶች አሉ ወገኖቼ። በዚህ ዓለም ላይ ካሉት ፈተናዎች፣ በዚህ ዓለም ላይ ካሉት መከራዎች፣ በዚህ ዓለም ላይ ካሉት ባላጋራዎች እንዲያድነን መጸለይ መልካም ነው። እግዚአብሔር ከመሻታችንም እንዲያድነን መጸለይ ያስፈልጋል። መሻታችን ከኛ ስለሚነሳ የኛ ወዳጅ ላይሆን ይችላል። መሻታችን ከኛ ስለሚነሳ ፍጻሜው መልካም ላይሆን ይችላል። ስለዚህ ጌታ ሆይ ከራሴ አድነኝ ማለት ትልቅ ጸሎት ነው። በሰው ሐሳብ ውስጥ ብዙ መሻት አለ። ነገር ግን የሚጸናው የእግዚአብሔር ሐሳብ ነው።
የጸናው እኛ ያጸናነው አይደለም፣ የጸናልን እግዚአብሔር ያጸናው ነው። ብዙ የምንመኘው ነገር አለ፣ ብዙ የምንሻው ነገር አለ። የእግዚአብሔር ሐሳብ ግን በመጨረሻ ያሸንፋል። እግዚአብሔር ይመስገን። ስለዚህ እንደፈለግነው ባንኖርም እንደፈቀደው እየኖርን ያለ ነው። እግዚአብሔር ይመስገን። እንደምንፈልገው ባንኖርም እንደፈቀደው እየኖርን ነው። እግዚአብሔር መሻታችንና ምኞታችን በጣም እያየለ ሲመጣ ለመሻታችን ለምኞታችን ይተወናል። የዚያን ጊዜ ያለ ባላጋራ መሻታችን ባላጋራ ሆኖ ያጠፋናል። ሰውን በዚህ ዓለም ላይ የሚያስጨንቀው አለመሳካት ብቻ አይደለም፣ ስኬትም ነው። ሰውን በዚህ ዓለም ላይ የሚያስጨንቀው ያልተመለሰ ጸሎቱ ብቻ አይደለም፣ የተመለሰ ጸሎቱም ነው። እግዚአብሔር ፈቅዶ የሰጠን እንጂ ያውላችሁ ብሎ የሰጠን መከራ ነው። እግዚአብሔር አንዳንድ ጊዜ የምንፈልገው ይሰጠናል። ችክ ስንል የምንመኘውን እግዚአብሔር ይለቅልናል። ወገኖቼ በረከትን እንኳ እግዚአብሔር ትከሻ ካልሰጠን ከባድ ነው። በረከት ያለ እግዚአብሔር ትከሻ ቀንበር ነው። በረከት ያለ እግዚአብሔር ትከሻ ጥያቄ ነው። በረከት ያለ እግዚአብሔር ትከሻ ሙግት ነው። ችግራችሁን ለሰው ታወሩታላችሁ፣ መልሳችሁን ግን ለማን ታወሩታላችሁ? ጥያቄያችሁ ጥያቄ ሲሆንባችሁ ታማክራላችሁ፣ መልሳችሁ ጥያቄ ሲሆንባችሁ ለማን ታማክራላችሁ? አዎ እጅን በአፍ ላይ የሚያስጭን ተናጋሪውን ዱዳ የሚያደርግ ምንድን ነው ስንል መልሱ ጥያቄ ሲሆን ነው። እግዚአብሔር የሚሰጠን ነገር ግን መልሱ መልስ ነው። እግዚአብሔር የሚሰጠንን በአቋራጭ መንገድ ልናገኝ እንችላለን። እግዚአብሔር የሚሰጠንን ባለጠጎችና ኃያላን ሊሰጡን ይችላሉ። ውስጡ ግን አንድ ነገር የለበትም፣ እርካታ የለውም። ተገኝቶ ይፈለጋል። የእግዚአብሔር ስጦታ ግን ሲገኝ ይገኛል። እግዚአብሔር ይመስገን። ምክንያቱም እግዚአብሔር ለእቅፋችን ብቻ አይደለም የሚሰጠን ለልባችንም ነው። ክንዳችን ታቅፎ ልባችን ሌጣ ካልሆነ ገና አላገኘ ነው። ለዚህ ነው ሰዎች እየበሉ የሚርባቸው። ለዚህ ነው ሰዎች እየጠጡ የሚጠማቸው። ለዚህ ነው ሰዎች እየለበሱ የሚበርዳቸው። ለዚህ ነው ሰዎች እቤት ተቀምጠው ደጅ የሚያድሩት። አልጠገባይነትን የሚወልደው ምንድን ነው? ይሄው ነው። ማብቂያ የሌለውን መሻት የሚወልደው ምንድን ነው? ይሄው ነው። እግዚአብሔር የሚሰጠን ስጦታ ለእቅፋችን ብቻ ሳይሆን ለልባችንም ነው። እግዚአብሔር ይመስገን። አንዳንድ መሻቶቻችንን እግዚአብሔር ይሁን ይላል። እሹ ታገኛላችሁ ብሏል። በዚህ ዓለም ላይ የምንኖረው የእግዚአብሔርን መሻት በሕይወታችን ተግባራዊ ለማድረግ ብቻ አይደለም። እግዚአብሔር መሻታችንን ሊሞላ በዚህ ዓለም ያኖረናል። መሻታችን ለእግዚአብሔር እንደሚቀርብ መጠየቂያ ነው። የበጀት ሰነድ ነው። እግዚአብሔር ይሁን ብሎ ይፈርምበታል። አንዳንድ መሻቶቻችን ከእግዚአብሔር ይሁንታ ያገኛሉ። እግዚአብሔር ካልሻትን በስተቀር የማይሰጠን ነገሮች አሉ። አንዳንድ መሻቶቻችንን እግዚአብሔር ያዘገያቸዋል። አንዳንድ መሻቶቻችንን እግዚአብሔር በጭካኔ ይከለክለናል። ጌታ ሆይ ለምን ስንለው ግን ይሰጠናል። እግዚአብሔር ሲሰጥ ሰጠ ነው፣ ሲነሳም ነሳ ነው። ለምን አይባልም።
ለምን ማለት ይግባኝ ማለት ነው። ይግባኝ የሚጠየቀው የበላይ ላለበት ነው። እግዚአብሔር የመጨረሻው ዳኝነት ነው። እግዚአብሔርን ለምን ስንለው ያውንካችሁ ይላል። ያለ እግዚአብሔር ገነት ሲኦል ነው። ያለ እግዚአብሔር መልስ ጥያቄ ነው። ያለ እግዚአብሔር መበርታት ለመውደቅ ነው። ያለ እግዚአብሔር ማከማቸት ለመበተን ነው። ያለ እግዚአብሔር መቅረብ ለመራቅ ነው። ያለ እግዚአብሔር ከፍታ ለሽረት ነው። ዛሬ ከኔ ጋር በገነት ትሆናለህ አለው። ገነት ያለ ኢየሱስ ክርስቶስ ሲኦል ናት። ገነት በራሷ ደስታ የላትም። የገነት ደስታዋ የገነት መዓዛዋ ኢየሱስ ክርስቶስ ነው። ዛሬ በገነት ትሆናለህ ቢለው ከባድ ነገር ነው። ዛሬ ከኔ ጋራ በገነት ትሆናለህ። ለዚህ ምድር ብቻ አይደለም፣ ለገነትም ክርስቶስ ያስፈልገናል። እንደ ገነት ያሉ ኑሮዎች የምንላቸውን ብናገኝም ክርስቶስ ያስፈልገናል። የገነት ደስታዋ የገነት መዓዛዋ አበባ አይደለም፣ እግዚአብሔር ነው። አዳምና ሔዋን የገነት ምቾት እያለ ነው የፈሩት። የገነት ምቾት እያለ ነው የተደበቁት። የገነት ምቾት እያለ ነው ራቁትነት የተሰማቸው። የገነት ምቾት እያለ ነው እርስ በርሳቸው የተካሰሱ የተፋፈሩት። እግዚአብሔር የሚሰጠንን ደስታ ገነት አትሰጠንም። ትዳር አይሰጠንም። ልጆች አይሰጡንም። ስኬት አይሰጠንም። ከፍታ አይሰጠንም። ክብረት አይሰጠንም። አዎ እግዚአብሔር ማለት ተመራምረን የደረስንበት ጥማት አይደለም። በታሪኩ ውስጥ ሰዎች ፈልገው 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 ይሄ ነገር ያስፈልገናል ያሉት አይደለም እግዚአብሔር። እግዚአብሔርን መፈለግ በተፈጥሯችን ውስጥ የተቀመጠ ጥማት ነው። የማይደለል ጥማት ነው። የማይሸነገል ጥማት ነው። አዎ ወገኖቼ፣ በሐሳባችን ውስጥ ብዙ ሐሳቦች አሉ። የፍቅር ሐሳብ አለን፣ የጥላቻ ሐሳብ አለን፣ የከፍታ ሐሳብ አለን፣ የዝቅታ ሐሳብ አለን፣ የክብረት ሐሳብ አለን፣ የውርደት ሐሳብ አለን። ብዙ ሐሳብ በልባችን ውስጥ አለ። ይሄ ሁሉ አሁን ይሁን ቢባልስ ሐሳባችን አለመሆኑ ለመኖራችን ዋስትና ነው። ጌታ ሆይ ከሐሳቤ አድነኝ። ጌታ ሆይ ለምኞቴ አሳልፈህ አትስጠኝ። በሕይወቴ የፈቀድከው ብቻ ይሁን ማለት አለብን። ያለ እግዚአብሔር የጨረሱ እንደገና ይጀምራሉ። እግዚአብሔር መሰረት ነው። እግዚአብሔር ጉልላት ነው። እግዚአብሔር ሲገኝ በትክክል ይጀመራል። እግዚአብሔር ሲገኝ በትክክል ይጨረሳል። ያለ እግዚአብሔር ከጨረስን የምንጓዘው ገና ለመሰረት ነው። ያለ እግዚአብሔር ከጀመርን ፍጻሜ የለንም። ባነበብነው ክፍል ላይ እግዚአብሔር የእስራኤልን ልጆች እንካችሁ ብሎ ሰጣቸው፣ ነገር ግን አልኖሩበትም። እግዚአብሔር ይርዳን። ከኔ ጋር ነው ያላችሁት። ርዕሳችን የፈለግነው ይቅር የሚል ነው። መዝሙር 105 በውስጡ ምስጋና አለው። በውስጡ በጎ ምኞት አለው። በውስጡ ንስሐ አለው። በውስጡ የሰው ምርጫ ብላሽነት አለው። እነኚህ አራት ነገሮች የሚውጠነጠኑበት የሚጉላሉበት መዝሙር ነው። ምስጋና፣ ምስጋና፣ በጎ ምኞት፣ ንስሐ፣ የሰው የምርጫው ብላሽነት በዚህ መዝሙር ውስጥ እናገኛለን።
ሃሌሉያ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ ይላል። ሃሌሉያ ዓለም አቀፍ ቋንቋ ነው። ጸሎት የሰው ዘር ፍላጎት ነው። ስለዚህም ጸሎትን የሚመለከቱ አንዳንድ ቃሎች ዓለም አቀፍ ናቸው። ሃሌሉያ፣ አባ አባት፣ አሜን ዓለም አቀፍ ቋንቋ ናቸው። እነኚህ የጸሎት ቃላቶች ዓለም አቀፍ መሆናቸው ብቻ አይደለም። ጸሎት የሰው ዘር ፍላጎት ነው። ጸሎት የጎደለንን ነገር ለማግኘት የምናደርገው መጠይቅ አይደለም። ጸሎት ከሰማያዊ አባት ጋር ህብረት ማድረግ ነው። ህብረት ማድረግ ነው። አባትና ልጅን የሚያገናኛቸው ፍቅር እንጂ ጉዳይ አይደለም። በማለዳ አባትና ልጅ የሚገናኙት፣ ልጅ ቶሎ ከነቃ ወደ አባቱ የሚሄደው፣ አባት ቶሎ ከነቃ ወደ ልጅ የሚሄደው፣ ከኔ ጋር ሆኖ የሚሄደው ፍቅር ነው። ፍቅር ነው። አባትና ልጅን የሚያገናኝ ጉዳይ አይደለም፣ ፍቅር ነው። ሃሌሉያ ቸር ነውና ምሕረቱ ለዘላለም ነውና እግዚአብሔርን አመስግኑ። ሃሌሉያ የምስጋና ትልቅ አዝማች ነው። ምስጋና መክፈቻው ሃሌሉያ ነው። ሃሌሉያ ማለት እግዚአብሔር ይመስገን ማለት ነው። የሀገራችን ሊቃውንቶች ሃሌሉያ ማለት ያለና የነበረ ለዘላለም የሚኖር የምስጋና ባለቤት አሃዜ ኩሉ ዓለም፣ ሁሉን የያዘ ሁሉን በውስጡ ያቀፈ እያሉ ይተነትኑታል። ሃሌሉያ ትልቅ ምስጋና ነው። ሃሌሉያ ቸር ነውና ምሕረቱም ለዘላለም ነውና እግዚአብሔርን አመስግኑ እያለ ነው የሚጀምረው። የእግዚአብሔር ቸርነቱ ለዘላለም ነው። የእግዚአብሔር ምሕረቱ ለዘላለም ነው። የእግዚአብሔር ቸርነትና ምሕረቱ ለዘላለም ስለሆነ ነው ይሄ መዝሙር ከተጻፈ ከ3000 ዓመት በኋላ የሰው ዘር የቀጠለው። የእግዚአብሔር ምሕረትና ቸርነት ለዘላለም ስለሆነ ነገን ያጥፋል። ነገ ያለውም ትውልድ ይሄ ቸርነት ይደርሰዋል። ነገ ያለውም ትውልድ ይሄ ምሕረት ይደርሰዋል። ይችን ዓለም እግዚአብሔር የሚያቆይበት ምስጢሩ ቸርነትና ምሕረቱ ነው። ቸርነትና ምሕረቱ በዘመን የተገደበ አይደለም፣ ለዘላለም ነው። ቸርነትና ምሕረቱ ቢያልቅ እኛ እናልቃለን። ቸርነትና ምሕረቱ ለዘላለም ነው። ይሄንን አምላክ አመስግኑ ነው የሚለው። ልብ አድርጉ። ይሄ አንቀጽ የትእዛዝ አንቀጽ ነው። እግዚአብሔርን ማመስገን አትስረቅ እንደሚለው ቃል ትእዛዝ ነው። ምስጋና ለንጉስነቱ የምናቀርበው ግብር ነው። ግብር የምንከፍለው የምንሻው መንገድ ስለተሰራ አይደለም። ግብር መክፈል ግድ ስለሆነ ነው። ግብር ለነገሰ የሚሰጥ የግዳጅ ስጦታ ነው። ምስጋና ፈቃድ ነው። ምስጋና ግድ ነው። ትልቁ የምናመሰግንበት ርዕስ ግን እግዚአብሔር ቸርና መሐሪ መሆኑ ነው። እግዚአብሔር ይመስገን። የኛን የማያልቅ ፍላጎት በቸርነቱ የሞላ፣ የኛን መጨረሻ የሌለውን ኃጢአት በምህረቱ ያለፈ ይሄንን ጌታ ማመስገን ይገባናል። በዛ ዘመን የነበሩትን ህዝቦች የተሸከመ ይሄ ቸርነት ትከሻ ነው። ዛሬም ያለነውን የሚሸከም ይሄ ቸርነት ትከሻ ነው። በዛ ዘመን የነበሩትን የቻለ ይሄ ምህረት ነው። ዛሬም የሚችለን ይሄ ምህረት ነው። የእግዚአብሔርን ኃይል ስራ ማን ይናገራል? ምስጋናውንስ ሁሉ ማን ያሰማል? የምናመሰግነው ያደረገልንን ልክ አይደለም፣ ለአድራጎቱ መታሰቢያ እንዲሆን ነው። ምስጋና ለውለታው ምላሽ አይደለም። ምስጋና ለአድራጎቱ መታሰቢያ ነው። የእግዚአብሔርን የኃይሉን ስራ ማንም ሰው ሊናገር አይችልም። ከስብከት በላይ ነው።
ምስጋናውንም ማንም ሊያሰማ አይችልም። የአቅማችንን ያህል እናመሰግናለን እንጂ የልኩን ያህል አይደለም። ማንም የልኩን ያህል ሊያመሰግነው አይችልም። እግዚአብሔር ከማይተኙ፣ ከማያንቀላፉ፣ ከማይደክሙ ከመላእክት ምስጋናም በላይ ነው። እግዚአብሔር ይመስገን። ፍርድን የሚጠብቁ ጽድቅንም ሁልጊዜ የሚያደርጉ ምስጉኖች ናቸው። ፍርድን የሚጠብቁ ቅን ሰዎች ፍርድን ይጠብቃሉ። ቅን ሰዎች ከተበደለ ጋር ይቆማሉ። ቅን ሰዎች ከተጎዳ ጋር ይሰለፋሉ። ጽድቅም አንዳንድ ጊዜ የምናደርገው አይደለም። ጽድቅ የሁል ጊዜ ተግባር ነው። ጽድቅ በአጥር አልተከለለም። ጽድቅ በዘመን አልተከለለም። ጽድቅ የሁል ጊዜ ተግባር ነው። አቤቱ በሕዝብ ሞገስ አስበን፣ በመድኃኒትህም ጎብኘን። የእግዚአብሔር ሕዝብ ሞገስ አለው። ሰዎች የመጥላት መብታቸውን ተጠቅመው እንኳ ሊጠሉትና ሊያናንቁት አይችሉም። የእግዚአብሔር ሕዝብ ዋጋው አይወድቅም። በዚህ ሞገስ አስበን፣ ተወዳጅ አድርገን፣ ክቡራን አድርገን፣ ተፈላጊዎች አድርገን። ያዕቆብ ተወዳጅ ነበረ። ይስሐቅ ተወዳጅ ነበረ። አብርሃም ተወዳጅ ነበረ። የአሕዛብ መንግስታት ሳይቀር ይሄንን ሞገስ መግፋት አልቻሉም። የእግዚአብሔር ሰዎች የእግዚአብሔር ክብር በላያቸው ላይ ያበራል፣ ይወደዳሉ። ቅድስናቸው ኃጢአተኞችን ይስባል እንጂ አይገፈትርም። ሰዎች ልንገራቸው፣ ማንነቴን ልግለጽላቸው፣ እንዲጸልዩልኝ ልራቆትላቸው ይሏቸዋል እንጂ አይሸማቀቋቸው። የእግዚአብሔር ሰዎች ስንሆን ሰዎች ያለ ፍርሃት እንደ ሕፃን ይቀርቡናል። የእግዚአብሔር ሰዎች ስንሆን ሰዎች ያለ መሸማቀቅ ውስጣቸውን ያራቁትልናል። እኛ ጋር ያለው ቅድስና የሚያስደነግጥ ነው፣ የሚስብ ነው። በመድኃኒትህም ጎብኘን ምን ማለት ነው? በመፍትሄ ናልን፣ የሚገድለንን ግደልልን። መድኃኒት እኛ መድኃኒት እንለዋለን። ለምን? ሊገድለን የመጣውን የሚገድል ስለሆነ። ገዳዩ ግን መድኃኒቱ ምንድን ነው የሚለው? ሞት ነው የሚለው። በመድኃኒት ናልን፣ ሊገድለን የመጣውን ገስጽልን። የመረጥካቸውን በጎነት እናይ ዘንድ በሕዝብህም ደስታ ደስ ይለን ዘንድ ከርስትህም ጋር እንጓደድ ዘንድ። ልብ አድርጉ፣ የዳነ ሰው ባህሪ ይሄው ነው። እግዚአብሔር የመረጣቸውን በጎነት ማየት ይፈልጋል። እግዚአብሔር የመረጣቸው ሕዝቡ፣ እግዚአብሔር የመረጣቸው አገልጋዮቹ ሲከብሩ፣ ሲደምቁ፣ ሲጎሉ፣ ሲደሰቱ ማየት ይፈልጋል። የእግዚአብሔር ምርጦችን በጎነት ማየት ከመዳን ውስጥ የሚወጣ አስተሳሰብ ነው። በሕዝብህም ደስታ ደስ ይለን ዘንድ፣ በግላችን ደስታ አይደለም፣ ሕዝብ ሲደሰት ደስ ይለን ዘንድ በሌሎች ደስታ መደሰት የመዳን አንዱ ምልክት ነው። በሌሎች ማግኘት፣ በሌሎች ከፍታ፣ በሌሎች ሞገስ መደሰት የመዳን አንዱ ምልክት ነው። ከርስትህም ጋር እንጓደድ ዘንድ። ርስቱ ማን ነው? ሕዝቡ ነው። ሕዝብህን ካከበርከው ከፍ ካደረግከው በኋላ በሕዝብህ ከፍታ ልባችን ይኮራ ዘንድ አቤቱ በመድኃኒት ናለን ይላል። እግዚአብሔር ይመስገን። ይሄ መድኃኒት በእውነት ያስፈልጋል። ከአባቶቻችን ጋር ኃጢአት ሰራን፣ አመፅንም፣ በደልንም። ንስሐ ነው። ከጥንት ጀምሮ አንተን አሳዝነንሃል። አንድ ዘመን እንኳ አልተመቸንህም። እባክህን ይቅር በለን።
ዘመናትን የሚወክል ኑዛዜ ነው እያቀረበ ያለው። ትውልድ የአባቶች ትርፍ የትላንት ውጤት ነውና የቀደሙትን ይዞ ንስሐ መግባት ይችላል። ስለቀደመው ስላልተወራረደ ሂሳብ በእግዚአብሔር ፊት በንስሐ መሆን እንችላለን። ያለፉት አባቶቻችን ዛሬ ተገኝተው ንስሐ መግባት አያስፈልጋቸው። ብንመኝም አይሆንም። እኛ ግን የነሱ ልጆች ነን። እነሱን ወክለን ንስሐ መግባት እንችላለን። አባቶቻችን በግብፅ ሳሉ ተአምራትህን አላስተዋሉም። ያ ሁሉ ተአምራት 10 ታላላቅ መቅሰፍቶች በግብፃውያን ላይ ሲወርዱ እስራኤላውያን አይሰማቸውም ነበር። ፍቅር ያላንኳኳውን ልብ ተአምራት አያንኳኩትም። እኛ በእጃችን ድውያን ቢፈወሱ፣ በእጃችን አጋንንት ቢወጡ ብዙ ሕዝብ ወደ ሕይወት የሚመጣ ይመስለናል። ፍጹም የክርስቶስ ፍቅር ያልማረከውን ተአምር አይማርከውም። ተአምር ማለት የጨው ውሃ እንደመጠጣት ነው፣ መልሶ ያስጠማል። በተአምር ወደ ክርስቶስ የመጣ የበለጠ ካሳየ ወደ ሰይጣን ይሄዳል። ተአምር ፈላጊነት አመንዝራ ነው የሚያደርገው። አመንዝራ ማለት ምን ማለት ነው? በቃል ኪዳኑ የማይረጋ። አመንዝራነት ብዙ ነው። የትምህርት አመንዝራ አለ፣ የህብረት አመንዝራ አለ። እማይረጋ እማይረካ ማለት ነው። የተሰጠውን የማያውቅ ማለት ነው። ታምራትን አላስተዋሉም። በእውነትስ ለእስራኤላውያን የተፈጸሙ ነገሮች እንኳን በእውን አይደለም በህልም ቢታዩ የሚረሱ አይደሉም። ረሱ እነሱ ምንም አልደነቃቸው። አንዳንድ ጊዜ እግዚአብሔር ለኛ ማድረግ ግዴታው ስለሆነ ያደረገልን ነው የሚመስለን። ለአድራጎቱ ዋጋ አንሰጥም። እግዚአብሔር ለዛ ህዝብ የተዋጋው ፈርዖንን በሚያቃልል መንገድ ነው። በቅማል ነው የተዋጋላቸው፣ በጓጉንቸር ነው የተዋጋላቸው፣ ውሃን ወደ ደም በመለወጥ የተዋጋላቸው፣ በበረዶ ነው የተዋጋላቸው። እግዚአብሔር ታላላቅ ነገስታትን በታናናሽ ነገር ይጥላል። ዛሬ የዓለም መንግስታት ቁጭ ብለን አደነቅናቸው፣ ከእግዚአብሔር እኩል አደረግናቸው። ከፈለጉ መኝታችን ላይ ሳለን እንደሚያዩን ሁሉን ማድረግ እንደሚችሉ ከእይታቸው እንዳልተሰወርን አድርገን አሞጋገስናቸው። ይኸው የአረብ ጎረምሳን አልችል ብለው እየተጨነቁ ያሉት። በሰፈር ጎበዝ የዓለም ሰራዊት እየተፈታን ያለው ወገኖቼ፣ በሰፈር ጎበዝ የዓለም ቴክኖሎጂ ከንቱ እየሆነ ነው ያለው። እግዚአብሔር አይምጣ በተናቀው ያዋርዳል። ይሄ ሁሉ ከፍታ ለአንድ ደቂቃ እፍታ የተዘጋጀ ነው። እግዚአብሔር እፍ ሲል ይሄ ሁሉ ከፍታ ይዋጣል። ታምራትን አላስተዋሉም፣ የምህረትን ብዛት አላሰቡም። በግብፃውያን ላይ ያ ሁሉ መዓት ሲወርድ እነሱ እንደሚገባቸው አሰቡ። ቸርነትህ ነው ብለው አላመሰገኑም። ሌሎች ሲሞቱ ስታዩ የእናንተ ሞት ነበር። ሌሎች ሲወድቁ ስታዩ የእናንተ ውድቀት ነበረ። እግዚአብሔር ስለጋረዳችሁ ነው። በሌሎች ላይ በሚፈጸም ተአምራት የእግዚአብሔርን ምሕረት አስቡ። የተራቡትን ስናይ ያልተራብነው በቸርነቱ ነው። የታመሙትን ስናይ የቆምነው በቸርነቱ ነው። የተሰደዱትን ስናይ በሀገራችን ያለነው በቸርነቱ ነው። የሚያለቅሱትን ስናይ የተጽናናነው በቸርነቱ ነው። የምህረትን ብዛት አላሰቡም። በኤርትራ ባህር ባለፉ ጊዜ አመጹብህ። የሚደንቅ ነው። የኤርትራን ባህር ለማቋረጥ ስንት ሰዓት ነው የሚፈጀው? የኤርትራ ባህር ውስጥ ነው ያመጹት። ውሃው እንደ ክምር ቆሞ በድንቅ ተአምራት በዛ ባህር ላይ በእግራቸው እየተራመዱ መርከብ የማይችለውን ስፍራ በእግራቸው እየረገጡ እዛው ያምፁ ነበር። ድነው ሳይጨርሱ ያምፁ ነበር።
ገና በተአምራቱ ትኩስነት ያምፁ ነበረ። በእውነት እግዚአብሔር እነዚህን ሕዝቦች መውደዱን ስናይ እነሱን ከወደደማ እኛን ይወደናል ብሎ ዓለም እንዲቀበል ይመስላል። ጳውሎስ መመረጡን የተረዳው የኃጢአተኞች አውራው እኔ ነኝ፣ እኔ ከዳንኩኝ ሌላውማ እኔስ እድናለሁ ብሎ እንዲጽናና ነው በሚል ነው የተረዳው። በእውነት ወገኖች እኛ ከዳንን የማይድን የለም። እኛ ከተለወጥን የማይለወጥ የለም። የእግዚአብሔር ሰዎች ሁሉ ራሳቸውን ከሰው ይልቅ ኃጢአተኛ እንደሆኑ አድርገው ነው የቆጠሩት። ኃይሉን ግን ለማስታወቅ ስለ ስሙ አዳናቸው። ፈርዖን ኃይለኛ ነኝ ብሎ ነበር አይደለ? ኃይሉን ማወቅ ነበረበት። ያ ሁሉ ተአምራት የተደረገው እነዚህ ሰዎች መልካም ስለነበሩ አይደለም። እግዚአብሔር ኃይሉን ለፈርዖን ማስታወቅ አለበት። እንደገና ስሙን ደግሞ ማክበር አለበት። አንዴ በስሙ ተጠርተዋል። በእውነት የምንኖረው በስሙ በጀት ነው። ስንደክም ቢቆም ምን እንሆን ነበረ? እግዚአብሔር ግን ስለ ራሳችን ስንጎድል ስለ ራሱ ያኖረናል። የኤርትራን ባህር ገሰጸ። ባህርን የሚገስጽ እግዚአብሔር ብቻ ነው። እርሱም ደረቀ። ባህሩን ሲገስጸው ደረቀ። ተፈጥሮ ሁሉ እግዚአብሔር ሁን እንዳለው ይሆናል። ሲገስጸው ባህር እንኳ ጆሮ አለው፣ ይሰማዋል። ሰው ብቻ አይሰማው። የማይሰማው ግን ከዚህ ሁሉ ፍጥረት በላይ ተወዷል። እግዚአብሔር ይመስገን። እርሱም ደረቀ፣ እንደ ምድረ በዳ በጥልቅ መራቸው ይላል። ምን ማለት ነው? ምድረ በዳ ምንድን ነው? ደረቅ ነው አይደል እንዴ? በኤርትራ ባህር ውስጥ ይሻገሩ እንደ የነበረው እንደ ምድረ በዳ ነው። መሬቱ በደንብ ደርቆላቸው እንደ ምድረ በዳ ነበረ። እንዴት አይነት እንክብካቤ ነው እግዚአብሔር ያደረገላቸው። ታዲያ ወደ መጨረሻ ስንመጣ በዚያን ጊዜ በቃሉ አመኑ፣ ምስጋናውንም ዘመሩ፣ ፈጥነውም ስራውን ረሱ። ተአምራት፣ ምስጋና፣ ቀጥሎ መርሳት ተከሰተ። በምክሩም አልታገሱም። ይሄ ይደረግልን ይላሉ። እግዚአብሔር በስላሴነቱ እስኪመክር ድረስ ምን እናድርግላቸው፣ የተሻለ ምርጥ ምን ይደረግላቸው ብሎ በመንግስቱ እስኪመክር አልታገሱም። ለካ ከቦታችን የምንታጣው እግዚአብሔር ምን የተሻለ ላድርግላቸው ብሎ እስኪመክር ነው። በምክሩ አልታገሱም። በምክሩ ካልታገስን ለራሳችን ደግ መሆን አንችልም። በምክሩ ስላልታገሱ ቀጥሎ ምን ይላል? በምድረ በዳም ምኞትን ተመኙ፣ በበረሃም እግዚአብሔርን ተፈታተኑት። የለመኑትንም ሰጣቸው፣ ለነፍሳቸው ግን ክሳትን ላከ ይላል። በምክሩ ቢታገሱ ኖሮ እግዚአብሔር የተሻለውን ያደርግላቸው ነበረ። ከሱ የሆነውን ይቆርስላቸው ነበረ። የፈቀደውን ይዘግንላቸው ነበረ። በምክሩ መታገስ ስላልቻሉ እግዚአብሔር ምክራቸውን አጸደቀው። የለመኑትን ሲያገኙ ስጋቸው ጠገበች፣ ነፍሳቸው ግን ከሳች። በመዝሙር 77 ቁጥር 29 ላይ ይህንን ቃል ተደግሞ እናገኘዋለን። መዝሙር 77 ቁጥር 29 ላይ በሉ እጅግም ጠገቡ፣ ምኞታቸውንም ሰጣቸው፣ ከወደዱትም አላሳጣቸውም። መብላቸው ገና በአፋቸው ሳለ የእግዚአብሔር ቁጣ በላያቸው መጣ፣ ከእነርሱም ከፍ ያሉትን ገደለ፣ የእስራኤልንም ምርጦች አሰናከለ ይላል። ዘኍልቍ 11 ላይ ይሄ ታሪክ ያለው የእስራኤል ልጆች በምድረ በዳ ላይ በእግዚአብሔር በጣም ቀበጡ፣ በጣም ቀበጡ። ቁጭ አሉና ሰውነታችን ይህንን ቀላል ምግብ ተጸየፈች አሉ። በግብፅ ሳለን አሉ ምንቸቱ፣ ቀዩ ሽንኩርት ምኑ ምኑ ማለት ጀመሩ። እግዚአብሔር ግን በልዩ እንክብካቤ ነበር የያዛቸው። ቀን የደመና መጋረጃ እየዘረጋ ፀሐይ እንዳያቃጥላቸው፣ ሌሊት አምደ ብርሃን እያበራ ጨለማ እንዳያስፈራቸው፣ ንጋት ሊመጣ ሲል ውርጭ እያነጠፈ ውርጩ ከተነጠፈ በኋላ በውርጩ ላይ መና እያዘነበ፣ እንደዚህ አይነት የውርጭ ገበታ ታይቶ አይታወቅም። ያ መና ያ የማር እንጎቻ ከላይ ሲወርድ አሸዋው ላይ ከወደቀ አፈር ይይዛል። እግዚአብሔር ግን መናው እንዳይቆሽሽ የውርጭ ሰደቃ እያደረገላቸው እንደዚህ የተንከባከባቸው። ተጸየፈችው ይሄን ቀላል ምግብ አሉ። የእግዚአብሔር ሕዝብ መና የሚሰለቸው ጊዜ አለ። የእግዚአብሔር ቃል የሚሰለቸው ጊዜ አለ። ምንድነው ሁልጊዜ መማር እያለ የሚያድም የሚያሳድምበት ጊዜ አለ። ምንድነው ሁልጊዜ መኖር ነው እንጂ ዋናው። ሁል ጊዜ ጉባኤ ስለሄዱ አይደለም። ሁል ጊዜ ቃሉን ስለሰሙ አይደለም። ወገኖች እናንተ ካልሰማችሁን እኛ አንሞትም። ለራሳችሁ ነው የምትሰሙት። እኛ ለራሳችን ነው የምንናገረው። በእውነት የእግዚአብሔር ሕዝብ መና የሚሰለቸው ዘመን አለ። ራሱ መና ሰልችቶት ሌሎች እንዲሰለቻቸው የሚያሳድምበት ጊዜ አለ። የእስራኤል ልጆች የሰማይ ምግብ ተጸይፈው ስጋ ነው ያማራቸው። ስጋ ማረን አሉ። ሁሉም በድንኳናቸው በራፍ ላይ ቁጭ ብለው ስቅስቅ እያሉ ማልቀስ ጀመሩ። ሙሴ ግራ ገባው። ይህንን ሕዝብ እኔ ጸነስኩት ሆይ ወለድኩት ሆይ ጌታዬ፣ በሞግዚት እቅፍ ውስጥ እንዳለ ሕፃን ነው የሚያለቅስብኝ፣ ምን ላድርገው አለ። እኔ ከብዶኛል ይህ ሕዝብ አለ። ሞገደኛ ሕዝብ መሪውን ያስታል። ሞገደኛ ሕዝብ ብቻውን አይቀርም፣ መሪውን ያስቀራል። ምን ላድርገው አለ። እግዚአብሔር ተረዳው። ሽማግሌዎችን ጥራ አለው። 70 ሽማግሌዎችን ጠራ። እግዚአብሔር መንፈሱን አሳረፈባቸው። ትንቢት ተናገሩ። ከተጠሩት ከተጻፉት ሁለት ቀርተው ነበረ። እነሱም በመንደር በቤት በሰፈራቸው ሳሉ ትንቢት ተናገሩ። ስለተገኘን ብቻ አይደለም፣ ከተጻፍን ባለንበት ቦታ ትንቢት የተናገርን እንመጣለን። እግዚአብሔር ይመስገን። ስራውን አካፍላለሁ እግዚአብሔር አካፍላለሁ። በሙሴ ትከሻ ላይ ነበረ። አሁን ስራው ይቅለልልህ አለው። ይህ ህዝብ ስጋ ይጠግባል አለ እግዚአብሔር። ሙሴ ግን የሚፈልጉት ስጋ ነው። ስንት በሬ ሊታረድ ነው አለ። ስንት አሳስ ሊቀርብላቸው ነው አለ። ጎበዙ ለሰልፍ የተሰናዳው 600,000 ነው። ሴትና ሕፃኑ ሳይቆጠር ከየት ይመጣል አለ። እግዚአብሔር ግን የምሰራውን ታያለህ አለው። እግዚአብሔር ከየት ታመጣዋለህ አይባልም። ፈቃዱ ሁሉን ያደርግለታል። እግዚአብሔር ይመስገን። እግዚአብሔር ድርጭት አመጣ። በንፋስ ትከሻ አሸክሞ እንደ ቆቅ ያለ ነው ይሄ ድርጭት የሚባለው። ደሞ ሪህ ያለበት እንዳይነሳበት፣ የበሬ ስጋ አይስማማኝም እንዳይሉ ዛሬ አነስ አነስ ያሉ እንትኖች የባለጠጎቹ አይደለ እግዚአብሔር አመጣ። ሁሉም በሉ። የሚያስፈልጋቸውን ያህል ተሸክመው ወደ ቤታቸው ገቡ። ያንን መብል እንዲህ አድርገው አፋቸው ውስጥ ልክ ሲያስገቡት የእግዚአብሔር ቁጣ ከሰማይ መጣ። ባፋቸው ውስጥ ሳለ ሞቱ። የለመኑት ለነፍሳቸው ምን ሆነ? ክሳት ሆነ። ክሳት ሆነ። እግዚአብሔርን አድርግልን ቢሉት እግዚአብሔር ያደርጋል። ከግብፅ ለምን ወጣን አሉ። ከግብፅ ያወጣን እንደዚህ ሊያሰለቸን ነው ወይ አሉ። ስራውን ረሱ፣ ያደረገላቸውን ረሱ፣ በኤርትራ ባህር እንዳሻገራቸው ረሱ፣ ፈርዖንና ሰራዊቱን እንዳሰጠመ ረሱ፣ በግርማ በሞገስ እንዳወጣቸው ረሱ። እግዚአብሔርን ጠሉት፣ ስጋን ወደዱ። የወደዱት ግን የሞት መነሻ ሆነ። አዎ ወገኖቼ፣ ማጉረምረም የሞት ግብዣ ላይ ያውላል። ያለፈውን መርሳት የሞት ግብዣ ላይ ያውላል። እግዚአብሔር ትላንት ያደረገልን ስንረሳ ዛሬ ጭልም ነው የሚልብን። ሁሉም ነገር ግራ ነው የሚገባን። እምናልፈው አይመስለንም።
ትላንት ያደረገልን ዛሬ እንደሚያደርግልን ማሳያው ነው። ወገኖቼ ከፊት ለፊታችን ያለው የሚያንሰው ነው። የሚበልጠውን ተሻግረናል። የኤርትራ ባህር የሚበልጠው ነው። የሚቀረው የዮርዳኖስ ወንዝ፣ የሚቀረው የኢያሪኮ ግንብ በጣም ትንንሽ ነው የሚቀረው። የሚበልጠውን አልፈናል። ከፊት ለፊታችን ያለው የሚያንሰው ነው። የሚበልጠውን እንዳለፍን እናስብ። በሚያንሰው እንደፍራለን። እግዚአብሔር ይመስገን። ልክ እንደ እስራኤል ልጆች አሁንም በምድረ በዳ ላይ እንደነበሩት የእስራኤል ልጆች ወደ ተስፋይቱ ምድር ከገቡ በኋላ እንደ አሕዛብ ያለ ንጉሥ አንግስልን አሉ ሳሙኤልን። ንጉሥ አንግስልን ቢሉ ምን አለ? እንደ አሕዛብ ያለ፣ እንደ ጣዖታውያን፣ ሕግ እንደሌላቸው፣ መርህ እንደሌላቸው ሕዝቦች አንግስልን አሉ። አይ ንጉሥ እንዳትሆን አንተን አይደለም የናቁት እኔን ነው አለ። የመጀመሪያው ንጉሥ ሳኦል ግን እግዚአብሔር የናቀው ሆነ። ወገኖቼ ከእግዚአብሔር የምንሻውን መጠየቅ እንችላለን፣ ግን እንደ አሕዛብ ያለ ልንል አይገባም። የግብፅን ኑሮ የሚያስናፍቅ እኔ ድሮ በዓለም እያለሁ ይሻለኝ ነበር የሚል ንግግር እግዚአብሔር አይወድም። ቢሻል አትመጡም ነበረ፣ ስላልተሻለ ነው የመጣችሁት። የፈርዖንን ዱላ ረሱ። የልጆቻቸውን ደም ጡብ እንዳቦካበት ረሱ። እንደ አሕዛብ ያለ ንጉሥ አንግስልን አሉ። የምትወደውን ንጉሥ አንግስልን ቢሉትስ? ዮሐንስና ያዕቆብንም ታስታውሳላችሁ። ከጌታ ደቀ መዛሙርት የነጎድጓድ ልጆች እስኪባሉ ምን ነበሩ? ቁጠኞች ነበሩ፣ ኃይለኞች ነበሩ። የስልጣን፣ የክብር፣ የገንዘብ ጥማት ኃይለኝነትን ይወልዳል። ኃይለኞች ነበሩ። ነገሩ ቢከብድ ብለው እናታቸውን ላኩ። በነገስክ ጊዜ አንድ ልጄን በቀኝ አንድ ልጄን በግራ አድርግልኝ እንድትል። ጌታ ለመስቀል መምጣቱን አያውቁም፣ አልተገነዘቡም። ለመንገስ የመጣ መስሏቸዋል። የእሱ ንግስና ስለኛ ራሱን አሳልፎ ሲሰጥ ነው። የእሱ ዙፋን ቀራንዮ ነው። ይህቺ ሴት እየወደቀች እየተነሳች ባሪያ አንድ ነገር ትለምናለች፣ እባክህን ስማኝ ትላለች። ያዕቆብና ዮሐንስም እውነት ነው፣ ልክ ነው፣ ሊሰማት ይገባል ይላሉ በልባቸው። ቆመ ጌታ፣ ምንድን ነው የምትፈልጊው? አይ በመንግስት አንዱ ልጄን በቀኝ አንዱ ልጄን በግራ ሹምልኝ አለችው። በኢየሩሳሌም ዙፋን ዘርግተህ በነገስክ ጊዜ ዮሐንስን ደጃዝማች ያዕቆብን ደግሞ ግራዝማች አድርግልኝ ነው። እንግዲህ ይህቺ ሴት ልመናዋ ምንድን ነው? በመስቀል ላይ በተሰቀልክ ጊዜ አንዱ ልጄን በቀኝ አንዱ ልጄን በግራ ግደልልኝ ነው። የልመናዋ ፍጻሜ ሞት ነው። የልመናዋ ቋንቋ ግን ሕይወት ነው። ምድራዊ ሹመት ነው። ጌታ የለመነችውን ቢሰጣትስ ኖሮ ዓርብ ዕለት እሷን ማየት ነበር። የለመንኩ ለሞት ነው ወይ ነው? ስንት ነገር ስንት ሮሮ ነበረ። ተሰቅሎ እንዴት ትወቅሰው ነበረ? ጌታ ልመናዋን ባለመስማት አዳናት። እግዚአብሔር ባለመስማት ያዳንን ብዙ ነገሮች አሉ። የምትለምኑትን አታውቁም ነው ያላት። የምንለምነውን የማናውቅ ከሆነ በእውቀቱ የሚከለክለን ብዙ ነገር አለ ማለት ነው። እግዚአብሔር ይመስገን። አዎ የምንሻውን እኛ አናውቅም። ስለዚህ ጌታ ሆይ ፈቃድ ይሁን ልንል ይገባናል። መግደላዊት ማርያምንም ታስታውሳላችሁ። በዮሐንስ ወንጌል በምዕራፍ 20 ላይ መግደላዊት ማርያም በእውነት ጌታ ሞቶ በሶስተኛው ቀንም ፍቅሯ ያው የሆነች ሴት ደቀ መዛሙርቱ በር ዘግተው ሲጨነቁ እሷ በር ከፍታ በሌሊት ቅዳሜ ቀን መሄድ ትችል ነበረ። የአይሁድ ሰንበት ስለነበር መንቀሳቀስ አይቻልም። ልክ ሰንበቱ እንዳለፈላት፣ ሰንበቱ የሚያልፈው ቅዳሜ 12 ሰዓት ላይ ነው።
ሌሊቱኑ ተጓዘች። እሁድ ማለዳ የምትገሰግሰው ምን ፈልጋ ነው? ጌታን ለመጨረሻ ጊዜ ለመሰናበት ቅዱስ ስጋውን ሽቶ አርከፍክፋ ከዚህ በኋላ መልካም ሰው ነበርክ አበቃ ብላ ለመለያየት ነው። መግደላዊት ማርያም ገባች። መግነዝ ፍቱልኝ ሳይል ጌታ ወጥቷል። የራሱ ጥምጥም ልክ እንዳለ ነው፣ ግን የለም። የተገነዘበት ጨርቅ ልክ እንደተስተካከለ ነው፣ እሱ ግን ወጥቷል። ማስተዋል አልቻለችም። እሷ የምትፈልገው በድን ነው፣ እሱ ግን ተነስቷል። መላእክት ተገለጡላት፣ አልነቃችም። አሁንም የምትፈልገው የሞተን ስጋ ነው፣ እሱ ግን ሕያው ነው። ማርያም አላት። የአትክልት ጠባቂ መሰላት። ጌታ ሆይ አንተ ወስደኸው ይሆን አለችው። ጌታዬን ወስደውታል እያለች ማልቀስ ጀመረች። በመጨረሻ እኔ ነኝ አላት። ወድቃ ሰገደችለት። መግደላዊት ማርያም እምትሻውን ብታገኝስ ኖሮ ጌታን መሰናበት እምትሻውን ብታገኝስ ኖሮ ያልተነሳ ቅዱስ አካል የማትሻውን ሰጥቶ አከበራት። እግዚአብሔር ይመስገን። የምንሻቸው ነገሮች መልካም ቢሆኑም ትንሽ ናቸው፣ ጥሩ ቢሆኑም የተጨቆኑ ናቸው። እግዚአብሔር ግን ከምንለምነው አስፍቶ ይመልስልናል። ስሙ ይባረክ። አዎ የለመኑትን ሰጣቸው፣ ለነፍሳቸው ግን ክሳት ሆነ። የለመነው ሁሉ ከሆነልን ለነፍስ ክሳት ይሆናል ወገኖች። ስጋ ሊወፍር ይችላል፣ አቅም ሊደልብ ይችላል። ነፍስ ግን ባዶ ልትሆን ትችላለች። እርካታ ላይኖር ይችላል። ይሄ ብቻ አይደለም። ሳናውቀው እንደ ዮሐንስና እንደ ያዕቆብ እናት ሞትን ልንለምን እንችላለን። ሕያው የሆነውን ጌታ ለመሰናበት እንመኝ ይሆናል። እሱ ግን የማይሰናበቱት ሕያው ነው። ለዚህ ነው ጌታ በሕይወት ሳለ ሽቱ የተቀባው እሱ የሕያውነትን ምስጋና እንጂ የሞት ሽቶን የሚቀባ አይደለም። ሕያው ሳለ ሽቶ ተቀባ። የመሰናበቻ ሽቶን መቃብሩ ሳይቀቡት ከሞት ተነሳ። እግዚአብሔር ይመስገን። ስለዚህ የለመነው ሁሉ የማይጠቅመን ከሆነ አንድ ነገር ይጠቅመናል። እግዚአብሔር የፈቀደው የእግዚአብሔር ፈቃድ ያከብራል። የእግዚአብሔር ፈቃድ አያጸጽትም። ስለዚህ ወገኖቼ እንደ ፈቃዳችን ለምነን ባልረካንበት ነገር እግዚአብሔርን ይቅርታ መጠየቅ ይገባናል። አሁንም የምንለምነውን እንደ ፈቃዱ እንዲፈጽምልን ነፍስን የሚያወፍር ነፍስን የሚያደልብ ለነፍስ ደስታ የሚሆን ጸጋን እንዲልክልን ልንለምነው ይገባል። ልመናችን ሁሉ መልካም ላይሆን ይችላል። እግዚአብሔር ያንን አይታዘበውም። በጎ ለመንን ብለን ክፉ ልንለምን እንችላለን። እግዚአብሔር ያንን አይታዘበውም። ፈቃድ ይሁን ስንለው ግን ጣልቃ ይገባል። እግዚአብሔር ከጸሎታችንም ከመሻታችንም ያድነናል። ክብር ለእግዚአብሔር ይሁን። አቤቱ ጌታችን ሆይ እናመሰግንሃለን። የዘላለም ቅዱስ ሰሪያችን ሆይ ከፍ ከፍ እናደርግሃለን። በልዕልና ነዋሪው ስምህ ብሩክ ይሁን። ጌታ ሆይ የምትፈቅደውን የምትሻው በሕይወታችን ይከናወን። እኛ የምንሻው አይሁን፣ እኛ የምንፈልገው አይሁን። ጌታ ሆይ እንካችሁ ያውላችሁ ብለን ሳይሆን አንተ ያለህበትን በረከት አንተ ያለህበትን ስጦታ ለባሪያዎች አፍስስልን። እግዚአብሔር የዘላለም አምላክ ሆይ እኛ ዙሪያችንን አናውቅም፣ እኛ የምንሻውን አናውቅም፣ እኛ ነገን አናውቅም፣ እኛ ቀጣይ እርምጃችንን አናውቅም። በእውቀት አንተ አድነን። እግዚአብሔር የዘላለም አምላክ ሆይ ካልሰጠኸኝ ብለን ችክ ባልንበት ነገር እምቢ እያልከን ከእጅ በነጠቅነው ነገር ሁሉ በቆሰልንበት ባዘንበት ነገር ይቅርታ አድርግልን። ጌታ እግዚአብሔር ቀሪው ዘመናችንን ሁሉ ደግሞ ፈቃድህን እንዳንፈራው እርዳን።
ፈቃድህ እንዲያሳርፈን ጸጋህን አብዛልን። ጌታ ሆይ እንደ ፈቃድህ መኖር ክብረት መሆኑን ለባሪያዎች አስተምረን። ፈቃድህ ከዚህ ሰዓት ጀምሮ እኛንና ዘመናችንን ትቆጣጠር። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።